ታዲያስ አዲስ።
እስኪ ወደ መጀመሪያ ወሬያችን እንሂድ። የጉዞ አድዋ ልጆች የት ደረሱ? ምን አዲስ ነገር አለ? ደወል አድርገናል። ያሬድ ሹመቴ መስመር ላይ አለ።
ሄሎ።
ጤና ይስጥልኝ። እንዴት አላችሁ?
ያሬድ እንዴት ነህ? ሰላም ነው? እንዴት ናችሁ?
ጸጊ ደህና ነሽ ወይ? እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ ጋር?
ሰላም ነው። እንደኛ ሞከረሽ እንዴ? ድምፅሽ ምንድን ነው?
ምን የአየሩ ለውጥ እኮ በየቦታው ነው።
አየሩ ነው።
አየሩ በጣም እዚህ ደግሞ እንደዚህ አይነት አየር አይቼ አላውቅም።
አየሩ ነው። እንዴት ነው እናንተ ጋር?
በጣም
በ8 ዓመት ውስጥ ታይቶ አይታወቅም እንደዚህ አይነት የአየር መቀያየር። ሙቀቱም ቅዝቃዜውም ደመና ነው። ሰው ከሰው ጋር፣ ተጓዥ ከተጓዥ ጋር የተገጫጨ ነው የሚሄድ የነበረው። በጣም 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 ጉም የሸፈነበት አየር ነው የነበረው። በጣም ከባድ ነው ዘንድሮ አየሩ።
ምናልባት ከዚህ ጋር የሚያያዝ ይሆን? ምክንያቱም ከተጓዦች መሀል አምስት ልጆች ህመም እንዳጋጠማቸው ሰምቼ ነበረ ያሬዴ።
አዎ፣ በጣም ከባድ ህመም ምልህ፣ ከባድ ሲባል ያው በጉዞ ውስጥ እስካሁን ከነበሩት በተለየ መንገድ ከዋናው ቡድን ተገንጥሎ ለ2 ቀናት መለያየት የገጠመው፣ ግሉኮስ ተተክሎ ሆስፒታል ውስጥ ማደር የገጠመው በእስካሁኑ ጉዞ አድዋ ዘንድሮ ነው ለመጀመሪያ ጊዜ እንደዚህ የሆነው። ቀለል ያሉ የእግር መያዝ፣ ውሃ መቋጠር እንዲህ አይነት ነገሮች የተለመዱ ናቸው። ግን በዚህ ልክ እንደዚህ አይነት ችግር ገጥሞ አያውቅም። አንደኛው ልጅ ያው የታሸገ ውሃ ብቻ መጠጣት ነው ያው የሚለው፣ ኃላፊነት መውሰድ ስለማይገባ፣ ግን አንድ ከተማ ላይ የቧንቧ ውሃ ጠጥቶ ስለነበር በዛ የተነሳ ሐኪሞቹ የሚሉት ያው ጃርድ ነበር ነው የሚሉት፣ ደም ነበር የሚያስቀምጠው የነበረው። እሱ ከባድ ነበረ። በጣም ተጨንቆ 2 ቀን አካባቢ በጣም በጣም በስቃይ ምግብም ሲበላ ያቃጥለው ያመው ስለነበር እሱ አስቸጋሪ ከባድ ችግር የገጠመው እሱ ነበር። አንደኛው ብርሃኑ ይባላል። እሱ ደግሞ ወባ ነበረበት ከዚህ በፊት። ቅዝቃዜው በመቀየሩ፣ አየሩ በመቀየሩ ምክንያት አካል ድካም ስለሚኖር እሱ ተነስቶበት እሱም ከባድ ችግር ላይ ነበረ።
ተነሳበት።
ሌሎቹ ደግሞ አምስት ተጓዦች ነበሩ። ከዚህ በፊት ታስታውሳላችሁ፣ በኮቪድ ምክንያት አዲስ አበባ ላይ ቆይተው ቡድኑን በኋላ ላይ 300 ኪሎ ሜትር ገደማ ያው አገግመው ሙሉ ለሙሉ ሕክምናቸውን ጨርሰው የተመለሱ ሁለት ተጓዦች ነበሩ። እነሱ ጉዞ በጣም ከበረታ ነው የመጡት። ያው ሲጀመር ከአዲስ አበባ አካባቢ በጣም አጭር አጭር ኪሎ ሜትሮች ነው ጉዞ የሚደረገው ሰውነት እስከሚበረታ። በኋላ ላይ ግን እየጨመረ ነው የሚሄደው እና ድንገት ሲመጡ በጣም ከባዱ የጉዞ ጊዜ ላይ ስለመጡ ከሁለቱ ተጓዦች አንደኛው በጣም ከባድ የጡንቻ መሸማቀቅና የእግር መተሳሰር ነበር የገጠመው። አንደኛው ደግሞ በቃ ሙሉ ለሙሉ መራመድ እስኪሳነው ድረስ ጉልበቱ ላይ በጣም ከፍተኛ የህመም ስሜት አስተናግዶ ነበር። በዚህ የተነሳ ሁለት ዱላዎችን መንገድ ላይ ፈልገው ተጓዦች በሁለቱም በከረጢት አገናኝተው ጊዜያዊ ቃሬዛ በመስራት በሸክም ወደ 23 ኪሎ ሜትር አካባቢ የሚሆን በሸክም ተፈራረቁ ተሸክመው ነው ወደ ከተማ ማስገባት የቻሉት። ቀጥታ ሆስፒታል ነው የገባው። ሌሎቹም አንድ ላይ ማለት ነው። ሁሉም በሸክም፣ ወባም ተይዞ የነበረው በሸክም፣ አንዲት ሴት ተጓዥ ደግሞ በዚህ በቅዝቃዜው የተነሳ የብርድ በጣም ከፍተኛ ብርድ ስሜት ሳል ነበራት። ምግብ አትበላም። በጣም ከባድ ነበር የሷም። አምስቱም ሆስፒታል ገቡ። ቀጥታ በግሉኮስ ነው የተቀበሏቸው። መንቀሳቀስም አስቸጋሪ ነበር። ስለዚህ ያው ደግሞ መኪና ስለማይጠቀሙ አምቡላንስም መጠቀም ስለማይቻል በሸክም ነበር ሁሉም ወደ ሆስፒታል የገቡት። እንግዲህ ለ2 ቀናት ያህል አልተንቀሳቀሱም። 2 ቀናት ሕክምና ሲወስዱ በሕክምና ሲረዱ ከቆዩ በኋላ መጨረሻ ላይ አገግመዋል። አሁን በዛሬው ዕለት ወደ ዋናው ቡድን ለመቀላቀል ጉዞ ጀምረዋል። በነገራችን ላይ ሰይፍዬ ሁሉም አጠገብ ያሉ በአሁን ሰዓት አንድ ላይ ነን ያለ ነው።
Wow፣ ተሽሏቸው?
ተሽሏቸዋል። አዎ፣ ድምጻችሁን አሰሙ። ተሽሎናል የሚል ሰላም።
እንዴት ናችሁ?
ሰላም ነው፣ ሰላም ነው።
ሰይፍሻ እንዴት ነህ?
አለን አለን። እንዴት ነው? እየበረታችሁ ነው?
አሁን አገግመናል። በቃ ጉዞ ጀምረናል።
ያጋጥማል። መቼም ለዚህ ራሳችሁን አዘጋጅታችኋል ብዬ አስባለሁ።
አዎ፣ አይ አሁን ደህና ነን። አሁን ሰላም።
እያንዳንዱ ነገር ግን ለቤተሰብ ታሳውቁ ነበር? ስትታመሙ ወይም የሚያጋጥማችሁን ነገር ቤተሰብ ያውቃል?
አይ ቤተሰብ እንኳን አያውቅም። ያው ስለሚያስጨንቅ መንገድ ላይ አሞኛል ብሎ መናገር እዚህ ተጓዡ ብቻ ነበር የሚያውቀው፣ ተጓዥና አስተባባሪዎች።
አሁን እንዴት ነው አጠቃላይ ያለው መንፈስ የቡድኑ?
አሁን በቃ ያው ሕክምና ተሰጥቶን already ደህና አቋም ላይ ነው ያለነው። ጉዞ ጀምረናል። አሁን ሁላችንም ደህና ነን በጣም።
አዎ፣ አይ የሆነ ትምህርት ያገኛችሁም ይመስለኛል። መጠጣት ካለባችሁ ውሃ ውጪ መጠጣት እንደዚህ የሚያደርግ ከሆነ ከዚህ በኋላ የምትደግሙት አይመስለኝም።
እየሳቀብሽ ነው መሰለሽ። ይሄ ጃርዲያ የያዘው ውሃ ጠጥቶ እሱ ነው አንተ በድምጽ ያወቀችኝ።
እንዴ ድምጽ ያስታውቃሉ ያለ?
ድምጽ ያስታውቃል።
ጃርዲያ የያዘው ሰው ድምጽ በቃ ያስታውቃል ማለት ነው።
አዎ፣ አይ ከባድ ነው።
አዎ፣ እንኳን እግዚአብሔር አተረፈው።
አሜን አሜን።
ከዚህ አሁን የት ነው ያለ? የት ደረሳችሁ ያሬድ?
እንግዲህ አሁን ጉዞው ትክክለኛ ቦታዋን ስፍራዋን አውራ ጎዳና የምትባል ቦታ ላይ ነን ያለ ነው። ዛሬ እዚሁ አካባቢ እናድርና ነገ ደግሞ ወደ ቀጣዩ ወደ ተጓዦች ጋር እንቀላቀላለን። ተጓዦች ነገ የሚሆኑበት ቦታ እንግዲህ ያው የእነሱ ጉዞ ነው የሚወስነው ማለት ነው። አሁን አውራ ጎዳና ላይ እንገኛለን።
ስለዚህ የታመሙትን ልጆች አሁን እንደዚህ እስኪያገግሙ ድረስ አንተ አብረሃቸው ነበርክ ማለት ነው ሆስፒታል?
አይ፣ ሆስፒታል ላይ የመደብነው እኔ ወደኋላ ወደፊት እያልኩ ነው። ሁለተኛውንም ቡድን አንድ ላይ መስራት ስላለብኝ ቀደም ብዬ ወደፊት ያለውንም ቡድን ማደራጀት ስላለብኝ፣ ምክንያቱም በጣም ከባድ ነው ሁሉንም ሰው accommodate ማድረግ። ዘንድሮ ያው እንደምታውቀው ከ100 ሰው በላይ ይዘህ ስትንቀሳቀስ ይከብዳል። ስለዚህ ሁለቱም ቦታ ላይ መሆን ስለማልችል በእምነት የሚባል የጉዞ አድዋ 7 አባል እሱ ነው ሙሉ ለሙሉ ከእነሱ ጋር አብሯቸው የነበረው። ግን እኔ በእያንዳንዱ ቀን እየተመለስኩኝ አብሬያቸው ያለውን የሕክምናውንም ጉዳይ ሎጂስቲክሱንም አንድ ላይ እያሳለጥን የቆየ ነው። በአጋጣሚ በእምነት እስካሁን ድረስ ያው የጉዞ አድዋ ባህል ነው ይሄ። Pay It Forward የሚል አንድ ፊልም ነበረ። ፊልም ሰሪነት ብቅ ሲልብኝ በመሀል ደግሞ አንዳንድ ውለታ የሚባለው አንድ ነገር ላረገልህ ሰው መልሰህ መክፈል ነው አይደለም። ጉዞ አድዋ ህግ ደግሞ ውለታ የሚዋለው ራስህ ለተደረገልህን ነገር ለቀጣዩ ቡድን ወይም ለቀጣዩ አመት ለሚመጡ ተጓዦች ነው የምትመልሰው።
Wow።
ስለዚህ የአምና ተጓዦች በዘንድሮ በጣም ትልቅ ትልቅ ድጋፍ የሚያደርጉ ናቸው። መጥተው ማጽናናት ማገዝ ብቻ ሳይሆን ሁሉንም ኃላፊነት እየወሰዱ አሁን ብዙ ስራ እየተከፋፈለ ብዙ ወደ ብዙ ሰው እየሄደ ነው እና በጣም ጥሩ ነው ማለት ይቻላል። አሁን ቀጣዩ ምዕራፍ ደግሞ ሊጀመር ስለሆነ በስፋት የመጨረሻ interview ከሆነ ማለት ያው ኔትወርክ ከመቋረጡ በፊት ማለት ነው።
አዎ።
ስለዚህ ድጋሚ እንገናኛለን።
ምናልባት መተንፈስ ያቃታት ልጅን ቅድም ነግረህ ነበርና እሷስ እንዴት ነች አሁን ያለችበት ሁኔታ?
አዎ ተናገሪ።
በጣም ሰላም ነኝ። ሰላም ነው ሰይፉ?
እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን ሰላም ነን።
አሁን ሰላም ነው አይደለ ሁሉ ነገር?
አዎ ሰላም ነው። ትንሽ አየሩ ተቀይሮ ዝናብ ምናምን ስለነበረ ነው እንጂ በጣም ሰላም ነን።
አዎ።
አሁን ድምፅሽም ጥሩ ነው።
አዎ ሰላም ነው፣ እግዚአብሔር ይመስገን።
ራስሽን አዘጋጅተሽ ነበር? መቼም ጉዞ ሲባል ዝም ብሎ ከዚህ አድዋ ድረስ አይደረስም፣ የተለያዩ አስቸጋሪ ነገሮች ያጋጥማልና እንዲህ አይነት ነገር ያጋጥመኛል የሚል ነገር ነበረሽ?
እንደዚህ በሰፊው ያጋጥመኛል አልልም፣ ግን ነገሮች እንደሚኖሩ ያስታውቃል። የምናያቸውም ነገሮች ስለነበሩ ማለት ነው። ግን በጣም ሁሉም ነገር በየቀኑ enjoy እያደረኩ ስለምታልፈው አዲስ ነው የሚሆንብህና ምንም አይሰማም።
እንዴት ነው ህብረቱ? እንዴት አየሽው? አብሮ በጋራ መሄዱ የተለያዩ ነገሮች ያጋጥማሉ። እንዲህ አይነት ጉዞ ደግሞ ስትጓዢ እውነተኛውን የአድዋ ጉዞ ከጦርነት ስሜት ጋር የሄዱትንም ታስቢያቸዋለሽ እና ከዛ ጋር ስታነጻጽሪው እንዴት ነው?
አዎ በጣም ደስ ይላል። እውነት እኔ እንደዚህ ፍቅር ማለት አንድነታችን ህብረታችን ላይ ያለው ፍቅር የሚገለጽ አይደለም። ምክንያቱም እንደ ራስ እንደ እናት ልጅ ነው። ሁላችንም አንዱ ለአንዱ ተሳስቦ ነው፣ ተጋግዘን ነው፣ እንዴት ናችሁ ተብሎ ነው። ከዛ ያሉት ለኛ ተጨንቀው በየደቂቃው ደውለው ነው። በጣም የሚከብድ ነውና የሆነ ይሄን ስሜት በራሱ መግለጽ ከባድ ነው።
እዛ ጋር ያለው ጓደኝነታችሁ፣ ቤተሰባዊነታችሁ አዲስ አበባም ስትመለሱ ይቀጥላል እና ቀላል ነገር አይደለም። ያው ዘመድ ማግኘት ነው አይደል?
አዎ አዎ፣ ጭራሽ የማይቀር ማንትም የማይል ነው፣ የማይቀር ነገር ነው።
አዎ ደስ ይላል በጣም።
ያሰባችሁት እንዲሳካ እኛም እንመኝላችኋለን።
በጣም እናመሰግናለን።
በርቱልን ብለናል።
አሜን አሜን።
አንቺ ብቻ ሳትሆኚ ተመሳሳይ ስሜት እኔ ጋም ስላለ አይዞሽ ለማለት ነው። ያው ብርዱ አንቺን ብቻ አይደለም፣ ብዙ ሰው እንደዚህ አይነት ስሜት ይፈጥራል።
አዎ
መተንፈስ
አይዟችሁ። አዎ
አንቺም አይዞሽ ጸግዬ።
እሺ ያሬድ።
እና ምንም እንኳ የታመምነው አምስት ብንሆንም ከ100 በላይ የሆነውን ሰው ወክለን ድምጻችን እናሰማለን እያሉ ነው። ጉዞ አድዋ፣ ጉዞ አድዋ፣ ጉዞ አድዋ! ይከበር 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 ይከበር፣ ይዘከር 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 ለዘላለም ለዘላለም። ድምጻቸውን ይኸው ነው እንግዲህ።
Wow! አይ አስገራሚ ብቃት ላይ ነው ያሉት።
ሞራል አለ በጣም።
በሰላም እንግዲህ እንድትመለሱ እኛም እንመኛለን። ያሬድ ሹመቴ፣ እንዲሁ በየቦታው የሚያጋጥሙ ነገሮችን መረጃ በመለዋወጥ ከድሮም ጀምሮ እንደምናደርገው እንቀጥላለን።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልን። አብራችሁን ስለሆናችሁ፣ እናንተም እየተጓዛችሁ ነው፣ አንድ ላይ ህዝቡንም እያስጓዛችሁ ነው። ክብረት ይስጥልኝ። በጣም አመሰግናለሁ። በጣም።